አንጻር ኤፍሬም ስዩም የይሁዳ ድልድይና ሌሎች ሐሳቦች ከሚለው መጽሐፍ የተወሰደ። አባቴ ነው። ቀና ብለህ ከግድግዳው ላይ የተሰቀለውን ፎቶዬን ተመልከት አለኝ። አባቴ ከእናቴ ጋር ሲጋቡ የተነሳው ፎቶ ነው። የአባቴ ጸጉር ከብዛቱ እርዝመቱ ጉድ ያሰኛል። የገረጣ ጠይም ፊት፣ መካከለኛ ቁመና፣ ስጋ ያልበዛበት አካል ይታያል። አባቴ ከ30 ዓመት በፊት የተነሳው ፎቶ ነው። ፎቶ ላይ ያለው ምስል የአባቴን ዘመን የአለባበስ ስርዓት ያሳያል። ቤል የረዘመ ሱሪ፣ ኮሌታው የሰፋ ኮት በነጭ ስፖርት ሸሚዝ ይታያል። አባቴ በእኔ እድሜ ሳለ በተነሳው ፎቶ። አየህ አይደል፣ እኔ በአንተ እድሜ ሳለሁ ነፋሱን እጨብጥ ባህሩን እጨልጥ ነበር። ነገር ግን ነፋሱም ከእጄ የለም፣ ባህሩም ሆዴን አልሞላም። ከንቱ የወጣትነት ምኞት ነበርና። እኔ በአንተ እድሜ ሳለሁ ከአባቴ ምክር ይልቅ የራሴን ስሜት የማዳምጥበት ወቅት ነበር። ከአያትህ መሬትነት ይልቅ የኔን እሳትነት እመካበት ነበር። እኔ በአንተ እድሜ እያለሁ አለኝ አባቴ። ጸጉሬን እየፈተልኩ አባቴ የደረሰባትን የዘመን እውነት በልቤ እያሽሟጠጥኩባት እሰማ ጀመር። ታሪክ ራሱን ይደግማል ማለት እንዲህ ይህ ነው። የምትመካበት አዲስ ነገር ምንድን ነው? እኔ ያላደረኩት አንተ የምታደርገው አዲስ ነገር ምን አለ? ተመልከት ፎቶዬን፣ ጸጉሬ ጎፈሬ ነበር። ያንተም ጸጉር አፍሮ ነው። እኔ ለጎፈሬ ከኋላ ኪሴ የእንጨት ሚዶ አይለየኝም ነበር። አንተም እንደኔው ነው። ለአፍሮ ትጨነቃለህ። አፍሮህ ሲያድግ ደግሞ ትገምደዋለህ፣ ሲያሻህ ደግሞ ትሾርበዋለህ። ይህ ሁሉ ግን ከኔ ከአባትህ የተረፈ ከኔ ያላገኘኸው ምንም የለም። እኔ በጎፈሬ የሀገሬን ጠላት ማጥፋቴን ማንነቴን መጠበቄን መሰከርኩለት። አንተ ግን በሹርባ መጀመሪያ ራስህን ቀጥሎ ብዙ ቆነጃጅቶችን ጠለፍክበት። አንተ በፒያሳ እንደምትሆነው ሁሉ እኔም በውቤ በረሃ ዘምቻለሁ። ይሄ ሁሉ የአባቴ ምክር ነበር። አሁንም እጄ ከጸጉሬ ላይ አልተለየም። ሶስቱ ጣቶቼ ጸጉሬን ይፈትላሉ፣ አባቴም ያወራል። ይሄ ሁሉ ግን ጥላ ነው። እኔ በአንተ እድሜ ሳለሁ የሚዳሰስ አካል ይመስለኝ ነበር። አይደለም። ወጣትነት ፍቺ እንደሌለው ህልም ነው። ታየዋለህ፣ እንደ ነፋስ ሽውታም ያመልጣል። ወጣትነት ፊደል ነው፣ ቃል ግን አይደለም። ልጄ ሆይ ምክሬን ስማ። ወጣትነትና ህሊና ባዳ ናቸው። ህሊና ጸጸትን እንጂ እርምትን አይወድም። ወጣትነትና ህሊና አንድ ናቸው። ህሊና ጸጸትን እንጂ እርምትን አይወድም። ወጣትነትም እንደዚያው ነው። ብዙ ምኞትና ብዙ ከንቱነት። ቀና ብዬ አይኑን አየሁ። አይኔን ወደ መሬት መለስኩ። ቢጨርስና ቤቱን ጥዬ በውጣ ደስታዬ ነበር። አባቴ ምክር ወሬውን ቀጠለ። እስካሁን ከነገርኩ በላይ የምነግርህ ቢኖር እድሜህ በአንተ ላይ ታዛለች እንጂ አንተ በእድሜህ ላይ መብት የለህም። ሰማ፣ እስካሁን የነገርኩህን ሁሉ ልትቀበለኝ የምትችልበት ስልጣን በራስህ የለህም። ወጣት ነህና። ወጣትነት ደግሞ እርጅናዬን ታስንቃለች። እርጅናዬ ደግሞ ያንተን ወጣትነት በቅናት ትንቀዋለች። አየህ፣ እንዲህ ነው ወጣትነት። ምናልባት ዛሬ አንተ ከኔ ከአባቴ የበለጥክበት ጊዜ እንደሚመስልህ ሁሉ አንተም በተራህ በልጅህ የምትበለጥበት ጊዜ ቅርብ ነው፣ አይርቅም። ልጄ ይበልጠኛል ለማለት አትችልም። ልጅህ ከአባቱ እበልጣለሁ ይላል እንጂ። ያን ጊዜ የልጄን ልጅ 7 እጥፍ እወደዋለሁ፣ የአያቱ ተበቃይ ነውና። አባቶች የልጆቻቸውን ልጆች የሚወዱበትን ምክንያት ለማወቅ ከፈለክ ፎቶዬን ተመልከት። አንተን ስወልድ እድሜ እንዳንተ ነበር። አንተ በእኔ እድሜ ስትሆን እኔ ወደ አያትህ እየሄድኩ ነው። ሕይወት ታሳሳለች። አባት ስትሆን ደግሞ ልጅህ እያካለበ ሲያስሮጣት ታያለህ። ያኔ ለልጅህ ጠላቱ ልጁ ነውና የልጅህን ልጅ ትናፍቃለህ። የልጅህንም ልጅ ከልጅህ ይልቅ 7 እጥፍ ትወደዋለህ፣ ተበቃይህ ነውና ብሎኝ ሽበት የወረረው ጸጉር ላይ ባርኔጣውን ጥሎ ከመቀመጫው ተነስቶ ወጣ። እኔም አባቴ ከተናገራቸው ብዙ ቁም ነገሮች መካከል ያስገረመኝና ያስፈገገኝን እያሰብኩ ወደ ቀጠሮ የተነሳ። አሁን የነገርኩህን ሁሉ ልትቀበለኝ የምትችልበት ስልጣን በራስህ የለህም፣ ወጣት ነህና።
ወጣትነት ትሰማለች እንጂ አታስተውልም። ጉብዝና እርጅናዬን ታስንቃለች፣ እርጅናዬ ደግሞ ያንተን ወጣትነት በቅናት ትንቀዋለች የሚለውን እያሰብኩ ወደ ቀጠሮ የተነሳሁ።